በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስግደትን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ጥርት ያለ ለሁላችንም ሕይወት የሚሆን በየጊዜው በየሰዓቱ በጾማችን በጸሎታችን ጊዜ ሁሉ አክብረን ተጠንቅቀን ከስርዓተ አምልኮታችን ክፍል አንዱ አድርገን አበክረን በትህትና ልንፈጽመው የሚገባ አንዱ ስርዓት እንደሆነ ታስተምረናለች፣ ትመክረናለች። በጸሎት ትምህርታችን በተለያየ መልኩ በምንሰማው ማለት ነው። በተለይም በፍትሐ ነገሥት አንቀጽ 14 ላይ የጸሎት ስርዓታት አሉ ብሎ ከነገረንም አንዱ ከሰባቱ ስርዓታት አንዱ ሰጊድ ነው። መስገድ እንዳለብን የሚያሳስብ የሚያጠይቅ ነው። በጾም ጊዜ በተለይም ማለት ነው ይህንን አብዝተን እናደርጋለን። ስግደት ግን ከዓመት ዓመት የማይቋረጥ እንዳንሰግድባቸው ኋላ እናነሳቸዋለን። ከተከለከልንባቸው ጊዜያት ውጪ ሁል ጊዜም ከክርስቲያን ሕይወት ውስጥ መጥፋት የሌለበት አንዱ እግዚአብሔርን የምንለምንበት አምላካችን ለሁላችንም የሰጠን አንዱ የአምልኮ መገለጫችን ነው። ጾም፣ ጸሎት፣ ምጽዋትና ስግደት አንድም በንስሐ የሚሰጡን ቀኖናዎቻችን ናቸው። በአጠቃላይም ደግሞ በሕይወታችን ውስጥ እነዚህ እንደ ነፍስና ስጋ ከኛ ጋር ተዋህደው መኖር የሚገባቸው እንደሆኑ ከሁላችንም የተሰወረ አይደለም። ለማድረጉ አንተው ኃይል ስጠኝ፣ አንተው ብርታት ስጠኝ፣ አንተው መንገዱን አስተምረኝ እያልን እሱን አምላካችንን በልባችን ጉልበት ተንበርከን በትህትና እየጠየቅን እንድንኖርበት የሚያስፈልገን የክርስቲያናዊ ሕይወታችን መገለጫዎች ናቸው። ከብዙ በጥቂቱ ከሙሉ በከፊሉ ስግደትን በተመለከተ ልንሰማው የሚያስፈልገንን አንድ ጉዳይ ነው ይዘን የተመለስነው። ይህን በተመለከተ ሰፊ መርሃ ግብሮች እስከ ዛሬ ድረስ ከእናንተ ጋር በቆየንባቸው የማህደረ ተዋህዶ መርሃ ግብሮቻችን በርካታ ቁም ነገሮችን አስደምጠናችሁ ነበር። ዛሬም ደግሞ ከዚያም ከዚህም ከማስታወሻ ደብተሮቻችንም ከመጽሐፍትም በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ስርዓትና ትውፊት እምነት ተጽፈው ተደጉሰው ልንማርባቸው ከሚያስፈልጉ ምንጮች ጠቅሰን ወደ ልባችን እንዲያደርስልን እየተማጸን የምንከታተለውን ትምህርት ነው እንግዲህ ጠቅለል አድርገን ለማየት የምንሞክረው። ርዕሱ ሰፊ ነው። በስግደት ጉዳይ በጣም ብዙ ልነጋገር የምንችልባቸው ጉዳዮች ይኖራሉ። ግን አሁን እንደው ምናልባት አንዳንድ ጥያቄዎቻችሁን ይመልስላችኋል ብለን ተስፋ ያደረግነውን አንዳንድ ጉዳዮችን ነው ለማንሳት የምንሞክረው። ለዚህ ሰዓትና ደቂቃ ያደረሰን አምላካችን አሁንም ክብር፣ ምስጋና፣ አምልኮና ስግደት ለሱ ለመድኃኔዓለም ይሁንልን። እመብርሃን አማላጅቱ ለእሷም የጸጋ ስግደት እንሰግድላታለንና ልመና ጸሎቷ ስላልተለየን ስሟ የከበረ የተመሰገነ ይሁን። ቅዱሳን፣ ጻድቃን፣ ሰማዕታት እነዚህን ሁሉ አምላካችን ለእኛ አቃፊ ደጋፊ እንዲሆኑን በቃል ኪዳናቸው ታምነን ወደ እሱ እንዲያደርሱን ስለ እነሱ ብሎ እንዲለመነንም የሰጠን በመውጣት በመግባታችን ሁሉ በሕይወታችን የሚራዱን ናቸውና ለእነሱም የሚገባውን ክብር እየሰጠን በተራዳይነታቸው አትለዩን እያልን ነው አምላካችንን እንግዲህ ደጅ እየጠናን ይኸው የዛሬው መርሃ ግብራችንንም በእሱ ፈቃድ እንዲህ የምንከታተለው። የዛሬው መልእክታችን ከቤተ ክርስቲያናችን ትምህርት አንጻር በተለይም በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 14 ላይ ያለውን ከስግደት ጋር ከጸሎት ጋር የተያያዘውን አጠንክረን የምንመለከትበት ነው። ከዚሁ ጋራም በተለያዩ አባቶቻችን የተሰጠውን ትርጓሜም ለማየት እንሞክራለን። እንግዲህ ስግደት መቼ ለሚለው ጸሎት ሲጀመር በአንድ ስግደት ሲፈጸምም በዚያው በስግደት እንደሚፈጸም፣ በጸሎት መካከል ስግደትን የሚያነሱ አንቀጾች ካሉ እንሰግዳለን። ለምሳሌ በዘወትር ጸሎታችን ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ፣ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ ሰግዳለሁ፣ ለእመቤታችን ለቅድስት ድንግል ማርያም ሰግዳለሁ፣ ለክቡር መስቀሉም ሰግዳለሁ ስንል እሰግዳለሁ ብለን የስግደትን አንቀጽ በሚያነሳ ጉዳይ ሁሉ እየሰገድን አምልኮታችንን ወይም ደግሞ ስርዓቱን እየፈጸምን እናደርጋለን ማለት ነው። በቅዳሴ ጊዜም እንደዚሁ ካህኑ ንስግድ ለአብ ወወልድ ወመንፈስ ቅዱስ ሲል፣ ዲያቆኑም ደግሞ ስገዱ ለእግዚአብሔር በፍርሃት ሲል፣ እኛም ያንኑ አቤቱ በፊት እንሰግዳለን እናመሰግንሃለን ብለን እየመለስን ስግደታችንን እንፈጽማለን ማለት ነው። እንግዲህ ስግደት የእኛን ተገዥነት የሚያሳይ ነው። በተለያየ መልኩ የሚተረጎም ነው ማለት ነው። ተገዥነትና አምልኮትን ለእግዚአብሔር መግለጫ ነው። የእግዚአብሔርን ገዥነትና ፈጣሪነት እያሰቡ የእኛን ፍጡርነትና ተገዥነት አምነን ግንባርን መሬት አስነክተው የሚመሰክሩት ምስክርነት ነው። ለአምላካችን ለሱ ብቻ የሚቀርብ ሲሆን የአምልኮ ስግደት ብለን እንጠራዋለን። በነገራችን ላይ ከመሬት ሰግደን ወይም ደግሞ መሬቱን ነክተን መመለሳችን፣ ግንባራችን መሬት ነክቶ መመለሱ አንድም ከመሬት አፈር የሰራንና ያስገኘን እርሱ መሆኑን ማመንና መመስከር ማስታወስ ሲሆን፣ አንድም ደግሞ አፈር ነህና ወደ አፈር ትመለሳለህ የሚለው ቃሉ እንደማይቀር መዋቲ መሆናችንን ወደ አፈር መመለሳችንን ለመግለጽ ነው። ከሰገድን በኋላ መነሳታችን ደግሞ ምንም ወደ አፈር ብንመለስ አምላካችን የተፈረደብንን የሞት ፍርድ አጥፍቶ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ነው ለዘላለም አይሞትም ብሎናልና ብንሞትም በክርስቶስ የምንነሳ መሆናችንን ለማዘከር ነው። የዮሐንስ ወንጌል ምዕራፍ 11 ቁጥር 25፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13፣ ሮሜ ምዕራፍ 6 ቁጥር 5። የአምልኮ ስግደት ስንል ከእግዚአብሔር ውጪ ለማንም የማይደረግ የእርሱ ብቻ ለጌታህ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ በሉቃስ ወንጌል ምዕራፍ 4 ቁጥር 8 በዘጸአት አስርቱ ትእዛዛት በተጻፉበት ማለት ነው። ዘጸአት ምዕራፍ 20 ቁጥር 4 ላይ እንደተገለጸ ለሱ ብቻ የምንሰግደው ነው። ለተቀረጸ ምስል መስገድ አይገባም። ለስዕል ግን ይሰገዳል። ሰለሞን በቤተ መቅደሱ የኪሩቤልን ስዕል እንደሳለ ነው። ሌላው ስግደት ሁለተኛው የምናየው ደግሞ የአክብሮት ስግደት ነው። ለእመቤታችንና ለቅዱሳን የምንሰግደው ስግደት ነው። ለእመቤታችን ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ ለእርሷ የጸጋ ስግደት እንሰግድላታለን። ኢሳይያስ ምዕራፍ 49 ቁጥር 23። ኢያሱ ለቅዱስ ሚካኤል ሰግዷል። ኢያሱ ምዕራፍ 5 ቁጥር 14። ለቅዱሳን ለደጋጎች ሁሉ ስንሰግድ ደግሞ ማለት ነው። ዳንኤል ምስጢርን ለሚነግረው መልአክ ሰግዷል። ትንቢተ ዳንኤል ምዕራፍ 10። ናቡከደነጾር ለዳንኤል ሰግዷል። ትንቢተ ዳንኤል ምዕራፍ 2 ቁጥር 46። ቆርኔሌዎስ ለቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 10 ቁጥር 25 እንደምናነበው ሰግዷል። የወህኒ ጠባቂው ለቅዱስ ጳውሎስና ሲላስ የሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ እንደምናነበው ሰግዶላቸዋል። እግዚአብሔር ያከበራቸው መሆኑን እያዘከሩ በረከታቸውን እየተማጸኑ መስገድ እንደሚገባን ለማጠየቅ ነው። ሌላው ስግደት ለጌታችን ክቡር መስቀልና ለቅድስት ቤተ ክርስቲያን መስገድ ይገባል። መስቀል ዙፋኑ ስለሆነ እንሰግድለታለን። መዝሙር 131 ቁጥር 7 ላይ እግሮቹ በሚቆሙበት ስፍራ እንሰግዳለን ይላልና እግሮቹ የቆሙበት ክቡር መስቀሉ ነውና ያንን እያሰብን እንሰግዳለን። ሌላው ለቅድስት ቤተ ክርስቲያን እንሰግዳለን። የክርስቶስ ቅዱስ ሥጋውና ክቡር ደሙ ዕለት ዕለት የሚፈተትባት፣ በሜሮን የከበረች፣ የእግዚአብሔር ሕያው ስም የተቀረጸበት ጽላት ያለባት፣ ምስጋና የሚቀርብባት የሥራ ሁሉ ማሳረጊያ ናትና ይህንኑ እያሰብን ለቅድስት ቤተ ክርስቲያን እንሰግዳለን። እግዚአብሔር ያከበራቸውን ማክበርም ደግሞ የእግዚአብሔርን ትእዛዝ መፈጸም ነው ብለንም ሮሜ ምዕራፍ 13 ቁጥር 7ን እየጠቀስን እንዲሁ እንሰግዳለን። ስግደት እንግዲህ ጸሎት ሲጀመር ለቅድስት ሥላሴ በመስገድ መጀመርና መጨረስ ይገባል። ማናችንም እንግዲህ ጸሎት ስንጀምር ሰግደን ነው፣ አማትበን ሰግደን እንጀምራለን። ስንጨርስም ሰግደን እንጨርሳለን ነው። በአንድ ከጀመርን በአንድ ስግደቱን ማለት ነው። በሶስት ከጀመርን በሶስት መጨረስ እንዳለብንም በዚሁ መልኩ ፍትሐ ነገሥቱ ይነግረናል። ሌላው ስግደት የምንፈጽመው ለትሩፋትና ስጋን ለማድከም ነው። የራስን ወዝና ጉልበት ለእግዚአብሔር መባ አድርጎ ማቅረብ ማለት ነው። ስግደት ስጋን ለማድከም ስንጠቀምበት የስጋን ኃይልና ሌሎች ጠባያትን ለማድከም ፈተና ሲነሳ ለማስታገስ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ ሲባል ማቴዎስ ወንጌል ምዕራፍ 26 ቁጥር 41 ስግደትንም ይጨምራል ማለት ነው። ስንሰግድ በተለያየ መልኩ ፈተና ያለው ነገር እንደሚርቅልን ትሩፋትና ስጋን ለማድከም በዚህ መልኩ እንደምንጠቀምበት እንድናስበው ለማለት ያህል ነው። እንግዲህ ስግደት የእኛን ተገዥነት የአምላካችንን ገዥነት የሚያሳይ ነው ብለናል። ለእርሱ ክብር ለእኛ ትህትና ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ከእግዚአብሔር ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ብሎ ቅዱስ ጴጥሮስ እንደነገረን። ታዲያ ፍትሐ ነገሥታችን አሁንም ይህኑ እያጠናከረ ሲነግረን ፈጣሪ እግዚአብሔርን ታመልከው ዘንድ ለእርሱ ብቻ ትሰግድ ዘንድ ጽሑፍ አለብህ ብሎ ጌታችን እንደተናገረ ይላል። ጽሑፍ አለብህ ብሎ የነገረን ለጌታ ለአምላክህ ስገድ የሚለውን ዘዳግም ምዕራፍ 6 ቁጥር 13፣ ማቴዎስ ምዕራፍ 4 ቁጥር 10፣ መዝሙር 28 ቁጥር 2 ላይ እንግዲህ ያሉትን ሰብሰብ አድርጎ የያዘ ነው። ሁለተኛም ወንጌል በምሴተ ሐሙስ እንደጸለየ ግንባሩን መሬት አስነክቶ እንደሰገደ በጉልበቱ እንደተንበረከከ ይመሰክራል ጌታችን ራሱ ማለት ነው። ማርቆስ 14 ቁጥር 35። በሌላ መልኩም ስግደታችን በአብራከ ነፍስ ወበጽድቅ እንዲሆን በጽድቀ አሚን አንድም በመንፈስ መንፈስ ቅዱስን የባህሪ ሕይወት ወልድን የባህሪ ልጁ በማለት አንድም የመንፈስ ቅዱስ ልጆች ሆነን ወበጽድቅ በንጽሐ ጠባይ ጸንተን ሊሆን ይገባል ይለናል ፍትሐ ነገሥታችን። አሁንም ደግሞ ቀጥሎ ሲያብራራ የሚሰገድባቸው ጊዜያት ያለን ቁጥሩ በእኛ ጉባኤ ተጽፏል። ጊዜያቱ 7 ሲሆን እንግዲህ 7 የጸሎት ጊዜያት አሉ በአንድ ቀን ውስጥ ማለት ነው። እነሱን ከዚህ ቀደም አይተናቸዋል። ወደፊትም ካስፈለገ እንመለስባቸዋለን። እንግዲህ በሰባቱ ጊዜያት ማለት ነው ቁጥሩ የአንዱ ሰዓት 36 ጊዜ ይሰገዳል። ሰባቱ ሰዓት 252 ይሆናል ማለት ነው። እንግዲህ 36 በሰባት ስናባዛው ማለት ነው። የሚጸልይ ሰው በሚጸልይበት ጊዜ ሰጊድን ከሚያነሳ አንቀጽ ሲደርስ ለልዑል እግዚአብሔር ይስገድ። በአንድ ሰጊድ በሶስትም ቢሆን ይጀምር። ጸሎቱን በጨረሰ ጊዜ እንዲህ ያድርግ። በአንድ ጀምሮ እንደሆነ በአንድ ይጨርስ። አንዱ የአንድነት ሶስቱ የሶስትነት ምሳሌ ነው። መዝሙረ ዳዊትን ያንብብ፣ ነቢያትን ይድገም ይለናል። ከሰው ወገን እኩሌታውን ሰጊድ እኩሌታውን አስተብርኮ የሚያደርግ አለ። አንድም የሰጊድን እኩሌታ አስተብርኮ የአስተብርኮን እኩሌታ አድንኖ የሚያደርግ አለ ይለናል። እንግዲህ ስግደት ሶስት አይነት ነው። አንደኛው ሰጊድ የተባለው ነው። ራስን ምድር አስነክቶ የሚሰግዱት ነው። ሁለተኛው አስተብርኮ ይባላል። ራስን ከጉልበት አድርሶ መመለስ ነው። ጉልበትን መሬት አስነክቶ ግን ግንባር መሬት ሳይነካ የምንመለስ ነው። ሶስተኛው ደግሞ አድንኖ ራስን ብቻ ዘንበል ማድረግ ነው። ስለዚህ እነዚህን እንዳገባባቸው እንፈጽማቸዋለን ማለት ነው። በጌታ በዓል አድንኖ አንገትን ብቻ ዝቅ ማድረግ ማለት ነው። በእመቤታችን በዓል አስተብርኮ ማለት ነው። ሸብረክ እያልን በጉልበታችን እንግዲህ መሬት ነክተን ግንባራችንን ሳናስነካ ማለት ነው። በጻድቃን በሰማዕታት በመላእክት በዓል ግን ሙሉ ስግደት ግንባራችን አስነክተን የምናደርገው ነው። ትንሽ ሰብሰብ ለማድረግ የሚሰገድባቸው ጊዜያት ያልናቸውን በቁጥር እናያቸው። አንደኛ በጸሎት ጊዜ ስግደትን ከሚያነሳ አንቀጽ ሲደረስ ቅድም እንዳልነው ማለት ነው። እንግዲህ የሚሰገድባቸው ጊዜያቶችና ቁጥሮች በቤተ ክርስቲያን ተጽፈዋል። የሚጸልይ ሰው በጸሎት ጊዜ ስግደትን ከሚያነሳ አንቀጽ ሲደርስ ለልዑል እግዚአብሔር ይስገድ ብለን ፍትሕ መንፈሳዊ አንቀጽ 14 ቁጥር 536 ላይ የተገለጸ ነው። ለጸሎት በምንዘጋጅበት ጊዜ ከሚያስፈልጉ የጸሎት ስርዓታት ውስጥ 7 ናቸው። ከነሱ አንደኛውና ስድስተኛው ሆኖ የተቀመጠው ስግደት መሆኑን ፍትሐ ነገሥቱ ገልጾልናል። ስለዚህ በጸሎት ጊዜ ስግደትን የሚያነሳ ንባብ ስናገኝ እንዲሁም ስግደትን የሚያነሳ ንባብ እንኳ ባናገኝም መስገድ 7 የጸሎት ስርዓታት አሉ ከተብለው ከተቀመጡት አንዱ ነውና መስገድ ይገባል። ሁለተኛው የሚሰገድበት ያልነው በጾም ወራት ነው። ጾም የሚቀደሰው በጸሎት፣ በምጽዋት፣ በእንባና በስግደት ነው። ስለዚህ በጾም ወራት ጾማችንን አምላካችን የሚቀበለው ቅዱስ ጾም ለማድረግ መስገድ ተገቢ በመሆኑ ነው። ሶስተኛ በሰሙነ ሕማማት። ሰሙነ ሕማማት በጾም፣ በጸሎት፣ በስግደት የሚከበር ልዩ በዓል ነው። ጾሙም ስግደቱም ጸሎቱም የሚበረታበት የመጨረሻው የዐቢይ ጾም ሳምንት ነው። ስለ ሰሙነ ሕማማት ራሱን የቻለ መርሃ ግብር ይዘን እንመለሳለን። አራተኛ በቅዳሴ ጊዜ። በቅዳሴ ጊዜ መስገድ እንደሚገባ ስገዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ስገዱ እያለ ሲነግረን፣ እንዲሁም ንስግድ እያለ ደግሞ ካህኑም ሲል፣ እንዲሁም ደግሞ አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ፣ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ እና የመሳሰሉት የቅዳሴ ይዘቶችና ምንባቦች ወይም ዜማዎች ምስክር ናቸው። እዚህ ጋር ቅዳሴ ምስጢርነቱና አምልኮትነቱ ሲገለጽ ወይም አምልኮነቱ ሲገለጽ አንዱ ይዘቱ ስግደት መሆኑን መገንዘብ ያስፈልገናል። አምስተኛ በንስሐ ጊዜ። በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ የሚለው ንባብ በንስሐ ውስጥ መስገድ እንደሚገባ የሚያመለክት ነው። ሌላው ሊታወስ የሚገባው ጉዳይ የንስሐ አባቶች በንስሐ ውስጥ ላሉ ልጆቻቸው ስግደትን ቀኖና አድርገው መስጠታቸው ነው። ስለዚህ ስግደት የንስሐ ሕይወት አንዱ አካል ነው። ሌላው ስድስተኛው የምናደርገው በሚሰገድበት ጊዜ ስንሳለም ነው። ቤተ ክርስቲያን ስንሳለም መስገድ ተገቢ ነው። ስንሳለም እንዲህ እያልን ነው። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ማኅደረ መለኮት ምሳል ወምስጋድ ወምስተስርየ ኃጢአት። ስንሳለም በምንናገረው አጭር ጸሎት ውስጥ ምስአል ወምስጋድ ማለታችን መስገድ እንደሚገባን የሚጠቁም ነው። መስቀልን፣ መጽሐፍ ቅዱስን፣ ቅዱሳት መጽሐፍትን፣ ቅዱሳት ስዕላትን፣ ቅዱሳት ቦታዎችን ወዘተ ስንሳለም በተመሳሳይ መልኩ ማድረግ ተገቢ ነው። የማይሰገድባቸው ጊዜያት ከነ ምክንያቶቻቸው ደግሞ ከብዙ በጥቂቱ ለማየት እንሞክር። እሁድ በሰንበተ ክርስቲያን እንግዲህ ይህንን በተለይ ከአድንኖ ካስተብርኮ በቀር ግንባርን ምድር አስነክቶ ከመስገድ የሚከለከሉባቸው የታወቁ ጊዜያት ሰለስቱ ምዕት በኒቅያ በጻፉት መጽሐፍ በ20ኛው አንቀጽ ተገልጿል ብሎ የጠቀሳቸው ናቸው። አንደኛ እሁድ ይላል፣ በሰንበተ ክርስቲያን አይሰገድም። ሁለተኛ በበዓለ 50 ወበመዋዕለ ጴንጤቆስጤ፣ እንግዲህ ከትንሣኤ እስከ ጰራቅሊጦስ ያለው ማለት ነው። መስገድም ተንበርክኮም መጸለይ አይገባም፣ አትስገዱ አሉ።
ከትንሣኤ በኋላ አትስገዱ ብለው የነገሩን ለምንድን ነው ቢሉ በመንግስተ ሰማያት ለምንኖረው ሕይወትና ለምናርፈው ሕይወት ምሳሌ ስለሆነ ነው። እንዳማ ከሰገድንማ መንግስተ ሰማያት የድካም ዓለም ናት ያሰኝብናልና ነው። ሶስተኛ በ32ኛውም አንቀጽ በጌታ በዓል በእመቤታችን በዓል ስጋው ደግሞ ከተቀበሉ በኋላ ለአንዲት ቀን አትስገዱ አሉ ብለው ተናግረዋል። ለምን ተከለከለ ቢሉ አክብሩ ያለውን ትእዛዝ ማፍረስ ነውና፣ አንድም በዚህ ቀን እረፍተ ስጋ አርፋችሁ እረፍተ ነፍስ እረፉበት ብሏል። በእመቤታችን ቃል ኪዳን በጌታ ካሳ አልዳንም ያሰኛልና ከሰገድን ማለት ነው። አንድም በዓል የመንግስተ ሰማያት ምሳሌ ነው። በዚህ ቀን ሲሰግዱ መዋል መንግስተ ሰማያት ከገቡ በኋላ ኃጢአት ሰርቶ ንስሐ መግባት አለ ያሰኛልና፣ ስጋው ደሙም ከተቀበሉ በኋላ መስገድ አይገባም ወዝ ይንጠፈጠፋልና። አንድም በስጋው ደሙ አልዳንም በትሩፋታችን ዳን ያሰኛልና፣ ከክርስቶስ ጋር ስንኖር ጻርና ጋር ድካምና ውጣ ውረድ የሌለው ዓለም እንደምንኖር እንድናውቅ እንድንረዳ በማሰብ ነው አባቶቻችን በእነዚህ ጊዜያት እንዳንሰግድ የነገሩን ማለት ነው። አሁንም ሰፋ አድርገን ለማየት እንሞክር። አንደኛ እንግዲህ የሚሰገድባቸው ብለን እንዳነሳ ነው፣ የማይሰገድባቸው ጊዜያት ደግሞ እንዲህ እንዲህ ብለን እያንዳንዱ በቁጥር እንየው። በዕለተ እሁድ እንግዲህ ዕለተ ቀዳሚትንም በነገራችን ላይ ይጨምራል። ከአልቦ ነገር ወይም ከምንም የተፈጠረ ፍጥረት ሁሉ ክርስቶስ ዳግም ሲመጣ ጠፍቶ ወደ ምንምነት ሲቀየር ከማይጠፉ ከአምስቱ ፍጥረታት አንዷ ሰንበት ናት። ጌታ የተነሳባት ዳግምም የሚመጣባት ዕለት ናት። በዚህና በሌሎች ምክንያቶችም ሰንበተ ክርስቲያን እሁድ በዓል ነች። በዚህች ዕለት እሁድ መስገድ የተከለከለ ነው። ይህንንም ቅድም እንደገለጽ ነው እንግዲህ በፍትሐ ነገሥቱ አንቀጽ 14 ቁጥር 537 ላይ ተገልጿል። ይህንንም ይበልጥ ሲያጸናው በሰንበታትና በበዓላት አንቀጹ እንዲህ ሲል ደግሞታል። በእሁድና በተከበሩ በዓላት ቀን ስግደት አይገባም፣ እነዚህ የደስታ ቀኖች ናቸውና። ፍትሕ መንፈሳዊ አንቀጽ 19 ቁጥር 715። ሁለተኛ በበዓለ 50 ወራት። በዓለ 50 የፍስሐና የሰላም ጊዜ ነው። ስሙ እንደሚጠቁመው 50ውም ቀን ሙሉ በዓል ነው። በዓል ስለሆነም እንደ ፋሲካና እንደ ልደት እንበላበታለን እንጂ ረቡዕና አርብ እንኳ ቢሆን አይጾምበትም። በበዓልነቱ ጾም እንደተሻረበት ስግደትም እንዲሁ ይሻርበታል። ከላይ እንዳየነው ፍትሐ ነገሥት በፍትሕ መንፈሳዊ አንቀጽ 14 ቁጥር 537 በእሁድ መስገድን ሲከለክል በበዓለ 50ም እንዲሁ ከልክሏል። ሶስተኛ በጌታችን በዓላት። ፍትሐ ነገሥቱ በእሁድና በተከበሩት በዓላት ቀን ስግደት አይገባም፣ እነዚህ የደስታ ቀኖች ናቸውና ፍትሕ መንፈሳዊ አንቀጽ 19 ቁጥር 715 ካለ በኋላ የተከበሩ በዓላት ያላቸው የትኞቹን እንደሆነ ሲዘረዝር ትስብዕት ወይም ጽንሰቱ ማለት ነው። እንግዲህ ጌታችን 9 አበይት በዓላት አሉት። አንደኛ ትስብዕት ወይም ጽንሰት፣ ሁለተኛ ልደት፣ ሶስተኛ ጥምቀት፣ አራተኛ ሆሳዕና፣ አምስተኛ ትንሣኤ፣ ስድስተኛ ዕርገት፣ ሰባተኛ በዓለ 50፣ ስምንተኛ ደብረ ታቦር በማለት ከጌታ 9 አበይት በዓላት ስምንቱን ይገልጽና ሳይገልጽ የቀረው ስቅለትን ነው። ያልገለጸበትም ምክንያት በስቅለት ስግደት ስለማይከለከል ነው። ይህንን በተለየ መልኩ እንግዲህ በሕማማት ምንም ነገር ቢውል በስግደቱ ማለት ነው፣ ማነው በስቅለቱ ሰሞን ወይም ደግሞ በሕማማት ሰሞን ይሰገድበታል ማለት ነው። ፍትሐ ነገሥቱ ይህንን ሲያጸና በአንቀጽ 14 እንዲህ ብሏል። መስገድን የሚተውባቸው የታወቁ በዓላት እነዚህ ናቸው። ኒቅያ 32 በጌታችን በዓላትና በእመቤታችን በዓላት ብሎ ፍትሕ መንፈሳዊ አንቀጽ 14 ቁጥር 536 እስከ 537 ገልጾታል። የእመቤታችን በዓላት ብሎም ደግሞ እንደዚሁ ያስቀምጠው አለ። ከለያየነው የፍትሐ ነገሥት ንባብ በፍትሕ መንፈሳዊ አንቀጽ 14 ቁጥር 536 ድረስ በጌታ በዓላት መስገድ እንደተከለከለው ሁሉ በእመቤታችን በዓላትም መከልከሉን ይጠቁመናል። ይህን መለስ ብለን እናየዋለን። አምስተኛ ስጋውና ደሙን ከተቀበሉ በኋላ የስርዓት ምንጫችን የሆነው ፍትሐ ነገሥት አሁንም በዚህ ዙሪያ እንዲህ ብሏል። መስገድን የሚተውባቸው የታወቁ በዓላት እነዚህ ናቸው፣ ስጋውና ደሙን ከተቀበሉ በኋላ ይላል ፍትሕ መንፈሳዊ አንቀጽ 14 ቁጥር 536። ስጋው ደሙን ከተቀበልን በኋላ ከሚሰገድለት እንጂ ከማይሰግደው ጋር አንድ መሆናችንን ከጌታችን ጋር ማለት ነው ለማጠየቅና ለቅዱስ ስጋውና ክቡር ደሙ ክብር ስንል ዝቅ ብለን አንሰግድም። ሌላው ሁላችንም እንደው በየጊዜው የምንጠይቀው ጥያቄ ስለሆነ ነውና በ12 በ21 እና በ29 የተባሉ እነዚህ የግዝት በዓላትን ለምን አንሰግድም የሚለውን እንዲህ ለማየት እንሞክር። አምስቱ ግዝት በዓላት የሚከበሩበት ምክንያት። አምስቱ ወርሃዊ ግዝት በዓላት የሚባሉት በዓለ ጊዜ በ29 ማለት ነው፣ እመቤታችን በ21፣ ቅዱስ ሚካኤል በ12፣ ዕለተ ቀዳሚትና ዕለተ እሁድ ናቸው። እነዚህ ለምን ተመረጡ የሚል ጥያቄ ይነሳ ይሆናል። በዓለ እግዚእ የተመረጠበት የእግዚአብሔር አብንና የእግዚአብሔር መንፈስ ቅዱስን ክብር የገለጠው የተረጎመው መካከለኛ የተባለ ሰው የሆነው እግዚአብሔር ወልድ ኢየሱስ ክርስቶስ ስለሆነ ነው። ወንጌላዊ ቅዱስ ዮሐንስ በወንጌሉ እንደመዘገበልን እግዚአብሔርን ያየው የለም ሊያየውም አይችልም፣ በእቅፉ ያለ አንድ ልጁ እርሱ ተረከው። እኔና አብ አንድ ነን፣ እኔን ያየ አብን አየ፣ የኔ የሆነው ሁሉ የአባቴ ነው፣ የአባቴ የሆነው ሁሉ የኔ ነው ብሎ ስለ ባህሪ አባቱ የነገረን ጌታችን ኢየሱስ ክርስቶስ ነው። የእመቤታችን በዓል የሚከበረው ደግሞ የሰው ልጅ እረፍት የታወጀው በእርሷ ምክንያት ነው። አባ ጽጌ ድንግል መጽሐፍ እንደተናገረው በፈጣሪና በፍጡራን መካከል ለእረፍት የቃል ኪዳን ምልክት የሆንሽ የብርሃን ቀን ሰንበተ ሰንበታት ማርያም ሆይ አበባ ባለበት ገነት ያሉ ጻድቃን ባንቺ ደስ ይላቸዋል፣ ኃጥአንም ባንቺ ከደይን ይወጣሉ በማለት እመቤታችን ፈጣሪና ፍጡራን የታረቁባት የእርቅ ሰነዳችን፣ በፍዳ በኩነኔ ደክመው ተጎሳቅሎ የነበሩ የሰው ልጆች ዘላለማዊ እረፍት ያገኙባት የእረፍት ቀናችን ናት። አንድ ሰው በድህነትና በጉስቁልና ተኮራምቶ ኖሮ ሲያገኝ ቀን ወጣልኝ እንዲል ጠቅላላ የሰው ልጆችም ቀን የወጣላቸው በእመቤታችን መሆኑን አባ ጽጌ ድንግል ተናግሯል። ቅዱስ ሚካኤል የመላእክት ሁሉ አለቃ ከመሆኑም በላይ ዘንዶውን ተዋግቶ ድል ነስቶ ለሰማያውያን እረፍትን ያወጀ በመሆኑ ሰማያውያን መላእክትን በመወከል በእርሱ በዓል አይሰገድም። ራዕየ ዮሐንስ ምዕራፍ 12 ቁጥር 7። ቀዳሚት ደግሞ ሰንበት ጥንተ ተፈጥሮን ያጠናቀቀባት እረፍተ ሥጋን ያወጀባት ጥንተ ሰንበት በመሆኗ ነው። ዕለተ እሁድ አዲስ ተፈጥሮ ያወጀባት፣ ካሳ የፈጸመባት፣ ነፍሳትን ያወጣባት፣ እስረኞችን የፈታበት ዕለት በመሆኗ ነው። ስለዚህ በዓለ እግዚእን ስናከብር የአብና የመንፈስ ቅዱስን በዓል እያከበርን እንደሆነ እንረዳለን። የእመቤታችን በዓል ስናከብር የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያትንና የሌሎችም ቅዱሳን በዓላት መታሰቢያ በዓል እንደሆነ እናስባለን። የቅዱስ ሚካኤልን በዓል ስናከብር የመላው መላእክትን በዓላት እያከበርን እንደሆነ እናስባለን ወይም እንገነዘባለን። ዕለተ እሁድን ዕለተ ቀዳሚትን ስናከብር ድንቅ የሆነ አምላካዊ ሥራ የተሰራባቸውን ዕለታት እያከበርን ነው። በተለይ ከጌታችን በዓል በቀር በወኪሎቻቸው ለሁሉም ክብር እንደሰጠን ለማጠየቅ ነው። የጌታችን በዓል ግን በውክልና ሳይሆን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ስለሆነ ነው። ወልድን ስናከብር አብንም መንፈስ ቅዱስንም እናከብራለን፣ እናመልካለን ማለት ነው። ይህንኑ ከሌላ ምንጭ ጠቅሰን ደግሞ ትንሽ እናጠናክረው። በ12፣ በ21 እና በ29 ለምን አይሰገድም የሚለው የግዝት በዓላት መሆናቸውን የሚያጠይቀውን። ከሌሎች የግዝት ወቅቶች ይልቅ እነዚህ ዕለታት በአብዛኛው ምዕመን የታወቁ ናቸው። ዕለታቱን የግዝት ያደረገው ከለያየ ነው እንግዲህ የፍትሐ ነገሥት ምንባባት ናቸው። በ29 በዓለ ወልድ ብለን የጌታን በዓላት እንደምናስብ ይታወቃል። በፍትሐ ነገሥትም የጌታችን በዓላት እንደማይሰገድባቸው ሲጠቅስ ምንም እንኳ በአንቀጽ 19 ከዘጠኙ አበይት በዓላት ስምንቱን ቢገልጽም አንቀጽ 14 ላይ ግን ከላይ እንዳስነበብነው የጌታችን በዓላት የእመቤታችን በዓላት ብሎ እንዲሁ ማለፉን መርጧል። የጌታችን በዓላት የተባሉ ከዘጠኙ አበይት የጌታ በዓላት ውጪ ዘጠኝ ደግሞ ንዑሳን በዓላትም አሉ። እነዚህም ስብከት፣ ብርሃን፣ ኖላዊ፣ ግዝረት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት፣ ጌና እና መስቀል ናቸው። ፍትሐ ነገሥቱ በእነዚህ ዙሪያ የዘረዘረው ግልጽ ነገር የለም። ጌና ያልነው ከገና የተለየ ነው። ሆኖም የጌታ በዓላት ስለሆኑና በጌታ በዓላት ደግሞ ስግደት ስለተከለከለ አባቶቻችን እነዚህን የጌታ የወልድ በዓላት በአንድነት ወር በገባ በ29 በዓለ ወልድ ብለን እንድናስብና ዕለቱም ስለ በዓላቱ የግዝት ዕለት እንዲሆን የተደረገ ይመስላል። ስለዚህ አይሰገድበትም። ከዘጠኙ አበይትና ከዘጠኙ ንዑሳን በዓላት ውጪ ሰሙነ ሕማማትና ሰሙነ ትንሣኤም የጌታ በዓላት በመባል ይታወቃሉ። ሰሙነ ሕማማትና ሰሙነ ትንሣኤም። ሰሙነ ሕማማት በስግደት እንዲከበር ቤተ ክርስቲያን ታዛለች። ሰሙነ ትንሣኤን ግን ከሰሙነ ሕማማት በተለየ ሁኔታ እናከብረዋለን። ሰሙነ ትንሣኤ የሚባለው ከትንሣኤ በኋላ ያለው እስከ ዳግም ትንሣኤ ያሉት ቀናትን የያዘው ሳምንት ነው። ሰሙነ ሕማማትን በፍጹም ሐዘን፣ በጾም፣ በስግደት እንዳከበርነው ሁሉ ሰሙነ ትንሣኤን ደግሞ በፍጹም ደስታ እንድናከብረው ትእዛዝ አለ። ስለዚህ ሰሙነ ሕማማትን ስቅለትን በዋናነት በማሰብ በብዙ ስግደት ስናከብር፣ ሰሙነ ትንሣኤን ደግሞ ትንሣኤውን በማሰብ በብዙ ደስታ ካለ ስግደት እናከብረዋለን። ፍትሐ ነገሥቱ የማይሰገድባቸውን ጊዜያት ሲጠቅስ የጌታችን በዓላት፣ የእመቤታችን በዓላት ማለቱን ከላይ ጠቀስን። የጌታ ንዑሳን በዓላት ብለን የተናገርናቸውን ደግሞ ወር በገባ በ29 አስበን እንደማንሰግደው ሁሉ የእመቤታችንንም በዓላት በ21 አስበን አንሰግድም። በዓላቶቿን በሙሉ የሚወክሉትን ማለት ነው። እነዛን ይዘን በ21 አስበን አንሰግድም። ስለዚህ ወር በገባ በ21 ሁሌም ሁሌም የግዝት በዓል ነው፣ አይሰገድበትም። 12 የቅዱስ ሚካኤል በዓል እንደሆነ ይታወቃል። የቅዱስ ሚካኤል በዓል ከሌሎች የመላእክት በዓላት ተለይቶ መከበሩ ለምንድን ነው ቢሉ የቅዱስ ሚካኤል በዓል መላእክትን ወክሎ ወርሃዊ ሆኖ እንዲከበር ታዟል። ስለዚህ ቤተ ክርስቲያን በ12 እንዳይሰገድና እንደ ታላላቅ በዓላት በደስታ እንዲከበር ስርዓትን ሰርታለች። እንግዲህ እነዚህን ከብዙ በጥቂቱ እንደው ለማስታወስ ያህል ለማየት ያህል ነው። አሁን ደግሞ ቀጥለን የምንመለከተው ስቅለትና ግዝት በዓላትስ ሲገጥሙ እንዴት ነው የሚሆነው የሚለውን ነው። ግዝት በዓላት ማለት ምስጋናና መንፈሳዊ ትሩፋት ከማድረግ ውጪ ሰውነትን የሚያደክም ማንኛውም ተግባረ ሥጋ የማይሰራባቸው የእረፍት ቀናት ማለት ነው። ይኸውም አባቶቻችን ሊቃውንት በመንፈስ ቅዱስ ተቃኝተው በቀኖናቸው ውስጥ የደነገጓቸው በዓላት ግዝት በዓላት ይባላሉ። ለምሳሌ በየወሩ የሚከበሩ ግዝት በዓላት አምስት ሲሆኑ ከላይ እንዳየነው ማለት ነው። እነዚህም በዓለ ወልድ በ29፣ እመቤታችን ንጽሕት ቅድስት ድንግል ማርያም በ21፣ ቅዱስ ሚካኤል በ12፣ ቅዳሜና እሁድ ናቸው። በእነዚህ በዓላት እንዳይሰገድ አባቶቻችን ስርዓት ሰርተዋል። ስለሆነም ስቅለት በእነዚህ በሶስቱ በዓላት ማለትም በበዓለ ወልድ፣ በእመቤታችንና በሚካኤል ቀን በሚውልበት ጊዜ በየዓመቱ ውዝግብ ሲያስነሳ ኖሯል። አንዳንድ ሊቃውንት ከአድንኖ ውጪ መሰገድ የለበትም ሲሉ፣ እንግዲህ አንገትን ዝቅ ከማድረግ ብቻ ማለት ነው። ከዚያ ውጪ መሰገድ የለበትም ሲሉ፣ አንዳንድ ሊቃውንት ደግሞ በዓሉ ራሱ የስቅለት ወይም ነው የስግደት በዓል በመሆኑ መሰገድ አለበት ይላሉ። ብዙሃኑ ሊቃውንት የሚስማሙት መሰገድ አለበት በሚለው ነው። ሊቃውንቱ መከራከሪያ ነጥባቸውን ሲያቀርቡ በፍትሐ ነገሥቱ የበዓላት ክብር ቅደም ተከተል መሰረት ከጌታችን አበይት በዓላት ቀጥላ የምትከብረውን ቀዳሚት ሰንበትን ከሻረ የማይሽረው ሌላ ምንም በዓል ሊኖር አይችልም። ልደት፣ ጥምቀትና ትንሣኤ ግዝትን ወይም ጾምን ይሽራሉ። ስቅለትም ማንኛውንም ደስታ ይሽራል። በሐዘን፣ በጾም፣ በስግደት የሚከበር ስለሆነ የሌላም በዓል ጠባይ በፍጹም አይወርስም። እነዚህ በዓላት ከሌሎቹ ጋር ሊነጻጸሩ እንደማይችሉ ከተገነዘብን የስቅለት ዕለት ይሰገዳል አይሰገድም የሚለው ክርክር ሊያስነሳ አይችልም ሲሉ አሳማኝ ምክንያታቸውን አስቀምጠዋል። ባሕረ ጥበባት ቅዱስ ያሬድም የስቅለትን ቀለም ያለ ስግደት በፍጹም እንዳያምር አድርጎ ነው ያዘጋጀው። ማለትም ስቅለቱ ከስግደት ጋር አብሮ የሚሄድ ነው ማለት ነው። በቤተ ክርስቲያናችን የበዓላት ቀኖናም ሆነ ትውፊት መሰረት በዓላት የሚበላለጡ መሆናቸው የታወቀ ነው። በዚሁ መሰረት የመጀመሪያውን ደረጃ የሚይዙት የጌታችን አበይት በዓላት፣ ቀጥሎም የጌታችን ንዑሳን በዓላት መሆናቸውን ለመረዳት አያስቸግርም። ከሚውሉበት ዕለት አንጻር ካየን ከጌታችን ዘጠኙ አበይት በዓላት ውስጥ አምስቱ አዋዲያት በዓላት ስለሆኑ ዕለትን ይጠብቃሉ። እነዚህም ሆሳዕና፣ ትንሣኤና ጰራቅሊጦስ እሁድን፣ ስቅለት አርብን፣ ዕርገት ደግሞ ሐሙስን ባለመልቀቅ ይውላሉ። የቀሩት አራቱ ደግሞ ማለትም ጽንሰት፣ ትስብእት ማለት ነው፣ ልደት፣ ጥምቀትና ደብረ ታቦር ደግሞ አዋዲያት ስላልሆኑ ወርና ቀን ሳይለዋውጡ በተለያዩ ዕለታት ይውላሉ። ከዘጠኙ አበይት በዓላት ደግሞ አራቱ እጅግ የተለየ ክብር አላቸው። እነዚህም ልደት፣ ጥምቀት፣ ስቅለትና ትንሣኤ ናቸው። ልደት፣ ጥምቀትና ትንሣኤ ታላቅ የደስታ በዓላት ስለሆኑ ደስታው መብልና መጠጥን በማካተትና ሌሊት በመቀደስ የሚከብሩ ናቸው ወይም የሚከበሩ ናቸው። ከዚህ ታላቅነታቸው የተነሳም ሶስቱም የአርብንና የረቡዕ ጾሞችን ሳይቀር የመሻር ስልጣን አላቸው። ልደትና ጥምቀት አርብና ረቡዕ ቢውሉ ይበላሉ። ትንሣኤ ምንም እሁድን ባይለቅም በሚቀጥሉት 50 ቀናት ውስጥ ያሉትን ረቡዕና አርብን በሙሉ ይሽራቸዋል። በምስራቅ ኦርቶዶክሶች ትውፊት ደግሞ ከልደት ጀምሮ እስከ ጾመ ነነዌ ባለው በዘመነ አስተርእዮ ጊዜ ውስጥም ያሉትም ረቡዕና አርብ ቀናት በሙሉ በልደቱና በጥምቀቱ ታላቅነት ይሻራሉ። ከዚህም በላይ በትክክል ቀኖናውንና ትውፊቱን ጠብቀን የምናከብር ቢሆን በእነዚህ ዕለታት ሰው ቢሞት አይለቀስም። በአንጻሩ ሰርግና ሌላ ስጋዊ የተድላ ደስታ ማድረግም የተከለከለ ነው። የንግስ በዓላት በሰሙነ ሕማማት ላይ ቢውሉ ሰሙነ ሕማማት ከመግባቱ በፊት በሆሳዕና ወይም ከትንሣኤ በኋላ ባሉት ቀናት ባንዱ ይከበራል እንጂ በሰሙነ ሕማማት ውስጥም ሆነ በትንሣኤ ዕለት ምንም አይነት የንግስ በዓል አይከበርም። በዓላት በክብር ይለያያሉ። ለምሳሌ የእመቤታችን በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየወሩ በ21 ቀን ይከበራል። መስከረም 21፣ ህዳር 21 እና ጥር 21 ቀን ደግሞ የእመቤታችን አበይት በዓላት ናቸው። እንደዚሁም የቅዱስ ሚካኤል በዓል ወር በገባ በ12ኛው ቀን ይከበራል።
ሆኖም ግን የቅዱስ ሚካኤል አብይ በዓል የሚከበረው በየዓመቱ በህዳር 12 እና ሰኔ 12 ቀን ነው። ቤተ ክርስቲያናችን በወር ውስጥ የሚገኙትን እያንዳንዱን ቀናት በቅዱሳን ስም ብትሰይምም በዓላትን በአብይነትና ታቦታትን በማውጣት የምታከብራቸው በዓመት አንድ ጊዜ ወይም ሁለት ጊዜ ነው። ከዚህ ስርዓት በዓላት በአከባበር የተለያዩ መሆናቸውንና ልዩ የበዓል ቀኖችም እንዳሉ እንረዳለን። በመጽሐፈ ዜና መዋዕል ካልዕ በሁለተኛው ማለት ነው ምዕራፍ 30 ቁጥር 26 ላይ በኢየሩሳሌም ታላቅ ደስታ ሆነ፣ ከእስራኤል ንጉሥ ከዳዊት ልጅ ከሰሎሞን ዘመን ጀምሮ እንደዚህ ያለ በዓል በኢየሩሳሌም አልተደረገም ነበር ተብሎ የተጻፈው ኃይለ ቃል ለዚህ ማረጋገጫችን ነው። አሁንም ይህንኑ በሰሙነ ሕማማት የግዝት በዓል ቢሆን እንኳ ይሰገዳል ወይስ አይሰገድም ወደሚለው ጉዳያችን ስንመጣ እንግዲህ በቅዱስ ሚካኤል ቀን፣ በበዓለ ወልድና በእመቤታችን ቀን የግዝት በዓላት ስለሆኑ በእነዚህ ቀናት ሕማማቱ ቢውል ይሰገዳል ወይስ ይተዋል የሚሉ ጥያቄዎች ሲነሱ ዘወትር ይስተዋላል። በዚህ እንግዲህ ክፍል የምንመለከተው አጠር አድርገን የምንዳስሰው እንግዲህ በሰሙነ ሕማማት አስረግጠን የምንናገረው በሰሙነ ሕማማት የግዝት በዓል ቢሆን እንኳ ይሰገዳል የሚለው ነው። ለዚህ ምክንያቶቹ አንደኛ በቤተ ክርስቲያናችን የየትኛውም አይነት ስርዓት ምንጭ መጽሐፍ ቅዱስ ስምንቱን የስርዓት መጽሐፍትን ጨምሮ መሆኑ ይታወቃል። ከመጽሐፍ ቅዱስ በመቀጠል የቤተ ክርስቲያን ጉባኤያትና የሊቃውንት አስተምሮዎች በቤተ ክርስቲያን ስርዓት ምንጭነት ይጠቀሳሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን በስርዓት ምንጭነት የምንገለገልበት ፍትሐ ነገሥትም ከመጽሐፍ ቅዱስ፣ ከጉባኤያትና ከሊቃውንት አስተምሮ ከአራተኛው መቶ ክፍለ ዘመን ከሰለስቱ ምዕት ጀምሮ በመዘጋጀት እኛ ጋር የደረሰ ነው። ሆኖም መንፈሳዊና ስጋዊ ሕጎችን በሁለት ከፍሎ የሚዳስሰው ይኸው መጽሐፍ በተለይ በመንፈሳዊ ክፍሉ በ22 ዋና ዋና መንፈሳዊ ጉዳዮች ዙሪያ ስርዓትን ሲደነግግ ስግደትን ለብቻው በርዕስነት አላነሳም። ሆኖም በ19ኛው አንቀጽ ስለ እሁድና ስለ በዓላት ሲያነሳ ቁጥር 715 ላይ በእሁድና በተከበሩት በዓላት ቀን ስግደት አይገባም፣ እነዚህ የደስታ ቀኖች ናቸውና ይላል። ነገር ግን በዓላት ብሎ የጠቀሳቸውን በዚሁ አንቀጽ በቁጥር 724 ላይ ስናይ ስቅለትን ከመካከላቸው አናገኝም። አንቀጹ በዓላት ብሎ በጠቀሳቸው ልደት፣ ጥምቀት፣ ትንሣኤና ሌሎችም መስገድና መጾም በእርግጥም አግባብ አይደለም። አንቀጽ 19 ላይ ስለ ስቅለት ያነሳው በቁጥር 730 ላይ ከሰሙነ ሕማማት ጋር ስጋዊ ስራን በወቅቱ መስራት እንደማይገባ ለመግለጽ ሲል ብቻ ነው። ስለ ስግደት በስፋት በአንጻራዊነት የተነገረበት አንቀጽ ስለ ጸሎት የሚያትተው አንቀጽ 14 ነው። ፍትሐ ነገሥት ፍትሐ መንፈሳዊ አንቀጹ ጸሎት ምን ምንን ማካተት እንዳለበት የተለያዩ ነጥቦች በተለይ ሰባት ነጥቦችን ሲዘረዝር በስድስተኛነት ያነሳው ስግደትን ነው። በጸሎት ውስጥ መደረግ ያለባቸው ስርዓቶች ብሎ ያስቀመጣቸው አሉ። አንደኛ መቆም፣ ሁለተኛ ወገብን በዝናር መታጠቅ፣ ሶስተኛ ወደ ምስራቅ መዞር ወይም መመልከት፣ አራተኛ በመስቀል አምሳል ማማተብ፣ አምስተኛ በመፍራትና በመንቀጥቀጥ የጸሎትን ቃላት ማንበብ፣ ስድስተኛ መስገድ እና ሰባተኛ ደግሞ እጅን ወደ ላይ ሰቅሎ ወይም ደግሞ ዓይን ወደ ላይ አቅንቶ እና እጅን ዘርግቶ መጸለይ የሚሉ ናቸው። ፍትህ መንፈሳዊ ፍትሐ ነገሥት አንቀጽ 14 ቁጥር 528 ጀምሮ። አንቀጽ 14 ቁጥር 536 እና 537 እንዲህ ይላሉ። የሚሰገድባቸው ጊዜያቶችና ቁጥሮች በቤተ ክርስቲያናችን ተጽፈዋል። የሚጸልይ ሰው በጸሎት ጊዜ ስግደትን ከሚያነሳ አንቀጽ ሲደርስ ከልዑል እግዚአብሔር ይስገድ፣ ከአድንኖ ካስተብርኮ በቀር እስከ ምድር መስገድን የሚተውባቸው የታወቁ ጊዜያቶች እነዚህ ናቸው ብሎ በኒቅያ 20 ላይ የተገለጸውን በዕለተ እሁድና በበዓለ 50 ወራት ኒቅያ 22 32 በጌታችን በዓላትና በእመቤታችን በዓላት ስጋውና ደሙን ከተቀበሉ በኋላ ብሎ ያትትልናል። እዚህ ላይ ልብ ልንለው የሚገባው የጌታችንና የእመቤታችን በዓላት የምንላቸው የትኞቹን እንደሆነ ነው። ፍትሐ ነገሥት የጌታ በዓላትን ከላይ እንደጠቀስነው በአንቀጽ 19 ይዘረዝራቸዋል። እንግዲህ ከስቅለት በስተቀር በእነዚህ በዓላት እንደማይሰገድ ከላይም ገለጽን። ፍትሐ ነገሥቱ ከዘረዘራቸው አበይት በዓላት በተጨማሪ በስርዓተ ቤተ ክርስቲያን ሌሎቹ የስርዓት ምንጮች ከሆኑት ሊቃውንት የተማርናቸው 9 የጌታ ንዑሳን በዓላት አሉ። በእነዚህ በዓላት ይሰገድ አይሰገድ ፍትሐ ነገሥቱ ያለው ነገር የለም። ነገር ግን እነዚህ በዓላት የጌታ በዓላትን በምናስብበት ወር በገባ በ29ኛው ዕለት ውስጥ የተካተቱ ይመስላሉ። ወር በገባ በ29ኛው ቀን ዓመታዊ በዓሉ መጋቢት 29 ነው። ሁለት አበይት በዓላት እንደምናስብ ልብ ማለትም ተገቢ ነው። አንዱ በዓለ ትስብእት ማለትም የጌታ ጽንሰት ሲሆን፣ ሌላኛው ደግሞ ትንሣኤውን ነው። በዓለ ትስብእትን ወይም ጽንሰቱን በታላቁ ጾም ውስጥ ለማክበር ስለማይመች ስለ በዓሉ ታላቁን ጾምም ማቋረጥ ስለማይገባ በስርዓተ ቤተ ክርስቲያን በታወቀ ምክንያት ወደ ታኅሳስ 22 የተዛወረ ነው። ትንሣኤም ሁልጊዜ መጋቢት 29 እንዳይከበር ከመጋቢት 25 እስከ ሚያዝያ 29 ቀን ድረስ በኢይወርድና በኢየዐርግ ተወስኖ እንዲከበር ስርዓተ ቤተ ክርስቲያን ያዛል። እንግዲህ 29ን የማይሰገድበት የሚያደርጉት አንደኛ በዕለቱ ትስብእቱን በማሰብ፣ ሁለተኛ ትንሣኤውን በማሰብ፣ ሶስተኛ ሌሎች የጌታ በዓላትን ጠቅልለን በማሰብ መሆኑን መገንዘብ ያስፈልጋል። ጾመ ኢየሱስ ወይም አብይ ጾም ደግሞ ከጾሞች ሁሉ ታላቅ ነውና በሌሎች ጾሞች የሚፈቀዱ በዚህ ጾም ግን የማይፈቀዱ ነገሮች እንደ ሰርግ፣ የከበሮ አገልግሎት፣ ሌሎችም አሉት። ሰሙነ ሕማማት ደግሞ ከዚህም ይበልጥ ብዙ ነገሮችን ይከለክላል፣ ጸሎተ ቅዳሴን ጨምሮ ከጸሎተ ሐሙስ በስተቀር ማለት ነው። የተገዘቱበት ወይም የተከለከሉበት ወቅት ነው እነዚህ ሁሉ ነገሮች ማለት ነው። አባቶቻችን ይህን ያውቁ ስለነበር በዓለ ትስብእትን ወይም የጽንሰቱን በዓል መጋቢት 29ን ማለት ነው በአብይ ጾም ወይም በሕማማት መሃል መጥቶ ጾሙን መሻርም ሆነ በዓሉን አለማክበር አግባብ ስላልሆነ ወደ ታኅሳስ 22 ወሰዱት። ልብ በሉ፣ ታኅሳስ 22 ራሱ የጾም ወቅት ነው። ነገር ግን ሕጉ እንደ አብይ ጾም የማይጠብቅበት የነቢያት ወይም የገና ጾም ነው በታኅሳስ ያለው። ስለዚህ ሳንሰግድ ነገር ግን ከበሮ እየመታን በዓለ ትስብእትን እናከብራለን። ሌላው በ29 ትንሣኤን አስበን ዕለቱ በሕማማት ቢሆን እንኳ አንሰግድም ካልን ከስቅለት በፊት ትንሣኤን የማክበር አመክንዮአዊ ስህተት ውስጥ እንገባለን። ካለ ሕማም ካለ ሞት ትንሣኤ የለምና የእኛ በዓለ ትንሣኤ ደግሞ ከ3ኛው መቶ ክፍለ ዘመን በፊት እንደነበሩት ክርስቲያኖች መጋቢት 29ን ጠብቆ ሰኞም ማክሰኞም የሚከበር ሳይሆን በሰለስቱ ምዕት ድንጋጌና በኒቅያ ጉባኤ ውሳኔ መሰረት ከእሁድ ውጭ የማይከበር ነው። ሶስተኛው ንዑሳን የጌታ በዓላትን አስበን 29 ሕማማት ውስጥ ከሆነ አንሰግድም ካልን ስለ ወራዊ በዓል ዓመታዊውን ስለ ንዑሱ ወይም ታናሹ አብዩን ታላቁን መሻር ይሆንብናል። እንግዲህ ሀሳባችን የሚያጠናክርልን ሌላኛው መረጃ ደግሞ ፍትሐ ነገሥት ስለ ቀዳም ስዑር የገለጸበት ክፍል ነው። የተሻረች ቅዳሜ ብለን በተለምዶ የምንጠራት ከፋሲካ ዋዜማ ያለው ቅዳሜ ማለት ነው። በሰንበት እንዳይጾምና እንዳይሰገድ ፍትሐ ነገሥቱ በአንቀጽ 14 ማዘዙን ቀደም ሲል አይተናል። ነገር ግን ከሰንበቶች አንዷ በምትሆነው ከትንሣኤ በፊት ባለችው ቅዳሜ እንዲጾም መልሶ ያዛል። አንቀጽ 19 ቁጥር 577። ይህም የጌታን ሕማማቱና ሞቱን በማሰብ ነው። ይህም ስለ ሕማማቱ የሚሰራ ስርዓት ከሌላ ስርዓት ወይም ንዑስ ወይም ታናሽ የሚያንስ እንዳልሆነ የሚያሳይ ነው። የቤተ ክርስቲያን ስርዓት ደግሞ ሕማማቱን በሐዘን፣ በጾም፣ በስግደት የጌታን መከራ በማሰብ እንዲከበር ያዛልና በሌላ ንዑስ ስርዓት የሚሻር አይደለም። በሰንበት አትጹም የሚለው ትእዛዝ በሕማማት ጹም ለሚለው የተገዛ ሆነ። ይህች ቅዳሜም ቀዳም ስዑር የተሻረችው ቅዳሜ ተባለች። የግዝት ዕለታትም በሕማማት ከዋሉ ስዑር ዕለታት ይሆናሉ ማለት ነው። እንግዲህ ያው ይሰገዳል ማለት ነው። 12ም 21ም 29ም በሕማማት ውስጥ ቢውሉ በዚህ መልኩ ይሰገዳሉ ማለት ነው፣ ወይም ይሰገድበታል ማለት ነው። ሌላው ከዚሁ ጋር የምናየው ተጨማሪ እንደው የበለጠ የሚያጠናክርልን እንዲህ አይነት ግራ መጋባት ሲፈጠር መጽሐፍትን ከማየት ባሻገር በጊዜያችን የሚገኙ ሊቃውንት ምን እንደሚሉ መስማት ኦርቶዶክሳዊ ትውፊትም ግዴታም ነውና ከዚህ በመቀጠል አሁን በጊዜያችን የተገኙ የስርዓተ ቤተ ክርስቲያን ሊቃውንት ምን እንዳሉ እንመልከት። የግዝት በዓላት በሰሙነ ሕማማት ቢውሉ ይሰገዳልን በሚል ሁለት ሊቃውንት የተጠየቁበት ክፍል ነው። እንግዲህ በጊዜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና የዕቅድ መምሪያ ምክትል ኃላፊ ሆነው ያገለግሉ የነበሩ ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ ለጥያቄው የሚከተለው ምላሽ በተለይ ስቅለት ላይ አተኩረው ሰጥተዋል። የሰሙነ ሕማማት ቀናት የጌታችንን መከራና ስቃይ የምናስብበት የሐዘን የመከራ ጊዜያት ናቸው። በተለይም ደግሞ ስቅለት ከጌታችን አበይት በዓላት መካከል አንዱ በመሆኑ በዓሉ ራሱ የሚከበረው በስግደት በጾምና በጸሎት ነው። በዓሉ የጌታን መከራና ስቃይ መንገላታቱን የምናስታውስበት በመሆኑ በዓሉ የሚከበረው በስግደት በጾምና በጸሎት በንባብና በትምህርት ነው። በመሆኑም ይህንን በዓል የሚሽር ምንም አይነት የግዝት በዓል የለም። የግዝት በዓላት በየወሩ በውዳሴና በቅዳሴ የምናከብራቸው ወርሃዊ በዓላት ይሄንን በዓመት አንድ ቀን የሚመጣን ልዩና አብይ በዓል ይሽሩታል የሚል ትምህርት ሊቃውንተ ቤተ ክርስቲያን አላስተማሩንም በማለት አስረድተዋል። በቅርቡም ደግሞ እንግዲህ የምናውቃቸው ታላቅ አባት በሞት የተለዩንና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል የነበሩት ሊቀ ካህናት ክንፈ ገብርኤል አልታየም በተለይ ስርዓተ ቤተክርስቲያን የሚል ጽፈውልን ያለፉ ታላቅ አባት ናቸው። ይህኑ በተመለከተ ምላሽ ሲሰጡ በሰሙነ ሕማማት ክርስትና ማንሳት፣ ክህነት መስጠት፣ ለሞቱ ሰዎች መጸለይ አይገባም። የቤተ ክርስቲያን ቀኖና ሕማማቱ በሐዘን አብዝቶ በመጾም ስለ መከራው በማሰብ በስግደት እንዲከበሩ የሚያሳስብ መመሪያ የተላለፈበትን በዓል በወር የሚከበሩ የግዝት በዓላት አይሽሩትም። የሰሙነ ሕማማት በዓል ልዩና የስቅለቱን የመከራውን የሕማሙን ነገር የምናስብበት በመሆኑ መከበር የሚገባው በስግደት ነው። የሊቃውንቱም ትምህርት ይኸው ነው ብለው ተናግረዋል። እንግዲህ በዘንድሮ በተለይ በ2016 ይሄ ጉዳይ ብዙም ባይመለከተንም በተለይ በተለይ ደግሞ እመቤታችን የምትውለው በሰሙነ ሕማማቱ በመጀመሪያው ቀን ሰኞ በ21 ስለሆነ በዚያ ቀን እንሰግዳለን ማለት ነው። አሁን በተማርነው ትምህርት መሰረት ሕማማቱ በአጠቃላይ ሳምንቱ የግዝት በዓላትን ይሽራል ማለት ነው። በሌላው በየወሩ እናከብራቸዋለን። በዚህ በሕማማቱ ጊዜ ግን ታላቅ በዓል በስግደት የሚከበር በዓል ስለሆነ በዚህ መልኩ እንድናከብረው ቅድስት ቤተክርስቲያናችን በዚህ መልኩ ትምህርቷን ፍትሐ ነገሥት እየጠቀሰች አባቶቻችንን ምንጭ እያደረገች ይኸው ትነግረናለችና ይህንኑ እንደው በልባችን እንድንይዘው፣ እንድናስቀምጠው፣ እንድናኖረው ነገ ከነገ ወዲያም እንዲህ አይነት ውዝግብ ሲመጣ በዚህ መልኩ ማስታረቂያ ሀሳብ ስለሆነ እንድንይዘው የሚያሳስበን ነው። ከሰሙነ ሕማማቱ ጋር የተያያዘ ገና በርካታ የምናደምጣቸው ትምህርቶች አሉ። እንደው ይሄ እንደ ቅድሚያ መነሻ እንዲሆነን ከአሁኑ እንድንዘጋጅበት እንድናውቀው ለማሳሰብ ለማጠየቅ ያህል ነው። አንድ ነገር ለማከል ያህል በቅድስት ቤተክርስቲያናችን የሚሰጥ ሌላው ትምህርት ስግደት በትንሹ በቀን 42 ጊዜ ይሰገዳል። 12 አቡነ ዘበሰማያት እየተደገመ ለአንዱ 3 ጊዜ ማለት ነው። እንግዲህ አንዱን አቡነ ዘበሰማያት ካልን በኋላ 3 ጊዜ እንሰግዳለን ማለት ነው። 12 ጊዜ 3 36 ይሆናል። ለቅድስት ሥላሴ 3 ስንሰግድ 36 እና 3 39፣ ለእመቤታችን 1 40፣ ለቅዱሳን 1 41፣ ለመስቀል 1 42 ይሆናል ማለት ነውና ይሄ 42 ስግደት ደግሞ በዚህ መልኩ ትምህርት እንደሚሰጥበትም እንደው ጠቆም አድርገን ለማለፍ ነው። እግዚአብሔር አምላካችን እንግዲህ በተለያየ መልኩ ከስግደት ጋር ልንሰማቸው ልንማራቸው ከሚያስፈልጉ ትምህርቶች አንኳር አንኳሩን ነው ገልጸን ወደ እናንተ ያመጣነው። እጅግ እጅግ በጣም በተለያየ መልኩ የሚነገር የሚሰበክ ነው። እንግዲህ ስግደት የመታዘዝ ምልክት ነው። አፈርና ትቢያ ነኝ ብሎ ራስን ዝቅ ማድረግ ስለሚገባ ይህንኑ እያደረግን እያሰብን እንሰግዳለን። በኃጢአት ብሰነካከል አንተ ታነሳኛለህ ብለን አንድ ሰው ሲተኛ ተሰነካካይ ነኝ ሟች ነኝ ሲል ነው። ሲነሳ ታነሳኛለህ ሲል ነው። በስግደትም እንደዚሁ የሚነሳ ነው። አፈር ነኝና አንተ ግን ከሙታን ለይተህ ታነሳኛለህ ሲል ነው። ጎንበስ ቀና ሲል ወደ ታች ወደ ላይ ሲል የመሞትና የመነሳት ወይም ደግሞ አፈር ትቢያ ነኝ ግን እንዲሆኝ አልቀርም እነሳለሁ እያለ እንደሚሰግድ እና እንደሚነሳ የሚያሳስብ ነው። ሌላው የማይሰገድባቸው ብለን የተናገርናቸውን ደግሞ የተከበሩ አባ ገብረ ኪዳን ርዕሰ ሊቃውንት አባ ገብረ ኪዳን ያስተማሩት ትምህርት ላይ ደግሞ አንድ ሁለት ማስታወሻ ይዤ ነበር። እኔም እንዲህ ብለው ነበረ። የማይሰገድባቸው ብለው የተናገሩት እንግዲህ ያው በቅዱስ ሚካኤል መላእክትን ይወክላልና፣ በእመቤታችን ከሰው ወገንን ወክላ ቅድስተ ቅዱሳን ናትና፣ በ29 መጋቢት 29 ዓለም ተፈጠረ፣ ጌታችን ተጸነሰ፣ ጌታችን ተነሳ፣ ዳግም ይመጣል ብለን ምጽአቱን ልደቱን እናስባለንና ቅዱሳን በሚውሉበት ቀን በቤታቸው ሆነን አንሰግድም፣ ሊከበሩበት ተሰጥቷልና ብለው ነግረውናል። በሕማማት ግን ቅድም እንዳልነው 29 እመቤታችንን ብትሆን ይሰገዳል። ሳምንቱ ራሱ በዓል ነው፣ የስግደት በዓል ነው። ጥምቀትና ልደት በጥምቀትና በልደት ያዘነ ሰው ያለቀሰ የተቆጣ በዕለተ ምጽአት ጊዜ አዝኖ ተክዞ ወደ ሲኦል ይወርዳል። ይህም በሰሙነ ሕማማት ጊዜ የተደሰተ እስኪጠግብ የበላ ሰው በምሳ ደብረ ጽዮን ርቦት እንዲውል ያደርገዋል ብለው አስተምረውናል። የስቅለት በዓል ከጌታችን አበይት በዓላት አንዱ ቢሆንም ይሰገድበታል። ስግደት በዝቶ የሚደረግበት ስለሆነ ይሰገዳል። እንግዲህ ስግደት በተለይ ፍጥረታትን ለማሰገድም እንደሚጠቅም ከነገሩን በኋላ ለጻድቁ አቡነ ተክለ ሃይማኖት ዛፏ እንደሰገደች፣ አናብስት ደግሞ ለአቡነ ገብረ መንፈስ ቅዱስ እንደሰገዱ የሚያሳስብ መልእክትም አስተላልፈውበታል። እንግዲህ ለዛሬ ይበቃናል። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። እናንተም በርካታ ጥያቄዎቻችሁ መቼም እንደ እግዚአብሔር ፈቃድ ተመልሰውላችኋል ብለን ተስፋ እናደርጋለን። ሌሎች ከዚሁ ጋር የተያያዙ ልናነሳቸው የሚገቡ በስግደት ውስጥ የምንፈጽማቸው ስርዓታት፣ በሕማማት የምንፈጽማቸው ስርዓታት ምንድን ናቸው የሚለውን ከሆሳዕና ጀምረን የምናደርሰውን ደግሞ ከቀጣዩ መርሃ ግብራችን ጀምረን በተከታታይ የምናደምጠው ይሆናል። አምላካችን ስለነገረን ስላስተማረን ስሙ የከበረ የተመሰገነ ይሁን። ከዚህም ከዚያም ነው የተለያዩ ምንጮች ናቸው የዛሬውን መልእክቶቻችን ወደ እናንተ እንድናደርስ የረዱን። እግዚአብሔር አምላካችን በሁሉም አድሮ ያስተማረን የመከረን ለእኛም ደግሞ ሕይወት በረከት እንዲሆንልን የሚያደርገው እሱ ነውና ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እንድንሰማው እንድንኖርበት አምላካችን ሁላችንም በልባችን አሳድሮ መክሮን ለፍሬ ለበረከት እንዲያደርግልን የምንማጸነውን ይህንን መርሃ ግብራችንን ያደመጥነው የተከታተልነው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ነው። እንግዲህ ለሚያደምጡ ሁሉ እናንተ ማዳረሱን እንዳትረሱብን ከወዲሁ ለመጠቆም እንወዳለን። ሆሳዕናንና ከዛ ጋር በተያያዙ እጅግ በጣም በርካታ ደግሞ እንደዚሁ ልዩ የሆነ ምስጢር የምንሰማበት ሌሎች መርሃ ግብሮቻችን አስከታትለን የምንከታተለው የምናየው የምንመለከተው ይሆናል። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን። መድኃኔዓለም ኢየሱስ ክርስቶስ መጨረሻችንን ያሳምርልን። አዛኝት እናቱ እመብርሃን ሀገራችን ኢትዮጵያን ልጄ ወዳጄ እያለች በበጎ በመልካሙ እሱ ልጇ ወዳጇ እንዲመለከትልን ልመናዋ፣ ጸሎቷ፣ ቃል ኪዳኗ ሕዝባችንና ሀገራችንን ከጥፋት እንዲጠብቅልን የእናትነት ፍቅሯ እንዳይለየን ፈቃዷ ይሁንልን። አሜን። ይቆየን። በቀጠሮ በሌላ መርሃ ግብር እንመለሳለን። ሰላም ቆዩልን።